ስፍራዎች የጠረፏ ንግስት ኃይል የቀበረችባቸው ቦታዎች ነበሩ። በአእምሮዬም ይህ ማን ሊሆን ይችላል? እነዚህን ስፍራዎችስ የተቀበሩባቸውንስ ነገሮች እንዴት አወቀ? በማለት ተገረምኩ። ከዚያ በኋላ ወደ ዙፋኑ ተመለሰና ና ብሎ ጠራኝ። መራመድ ስጀምር የሆኑ ነገሮች ለምሳሌ እንደ ቅርፊት አይነት ከዓይኔና ከሰውነቴ ላይ መውደቅ ጀመሩ። ይሁን እንጂ መሠዊያው አጠገብ ከመድረሴ በፊት የሚወዳድቁት ነገሮች አቆሙ። ወዴት ነው የምትሄደው ብሎ ጠየቀኝ። እኔም በመመለስ እንዲህ አልኩ፣ ወደ ኦንቶቪያ ጓደኛዬን ለመጠየቅ ነው አልኩት። እርሱም አዎን፣ ነገር ግን በአእምሮህ ያለውን አሳይሃለሁ አለኝ። እስከዚህን ጊዜ ድረስ ማን እንደሆነ አላወቅኩም። ነገር ግን አንድ ነገር እርግጠኛ ነበርኩ። ይኸውም እርሱ ካለፍኩባቸው ኃይላት በሙሉ የበለጠ ኃይል ያለው መሆኑን ነበር። ወደ አንድ ሰው አመለከተና በልቤ ውስጥ አዝዬ የነበረውን በሙሉ እንዲያሳየኝ ነገረው። ይህ ሰው ወደ አንድ ክፍል ወሰደኝና አንድ ጥቁር ሰሌዳ የሚመስል ነገር ከፈተ። በዚህን ጊዜ ማምለጫ መንገድ ቢኖር ኖሮ ላመልጥ እጅግ ደስ ባለኝ ነበር። ምክንያቱም በጥቁር ሰሌዳው ላይ ክፍት ተጽፎ ያነበብኩት በክርስቲያኖች ላይ በተለይም በ Assembly of God ቤተክርስቲያን አባላት ላይ አቅጀው የነበረው በሙሉ ስለነበረ ነው። ሰውየውም ወደ መሠዊያው መልሶ አመጣኝና ተመለሰ። ከዙፋኑም ላይ ተነስቶ በመምጣት እጄን በመያዝ አንዳንድ ነገሮችን ሊያሳየኝ ወሰደኝ። በጉዟችንም ላይ እንደዚህ አለኝ። ላድንህ እንጂ እንድትጠፋ አልፈልግም። ነገር ግን ይሄ መጨረሻ ዕድልህ ነው። ካልተናዘዝክና መጥተህ ካላገለገልከኝ ትሞታለህ። የዳኑትንና የማይታዘዙትንም መኖሪያ አሳይሃለሁ አለኝ። ይህንን ሲናገር አሁን ይህ ኢየሱስ ክርስቶስ እንደሆነ አወቅኩት። መለኮታዊ ራእይ። ወደ አንድ ክፍል ከገባን በኋላ አንድ መጋረጃ አይነት ነገር ከፈተ። በዚያም ዓለምን በሙሉ አየሁ። ሕዝቦችንና የተለያዩት ድርጊቶችን አየሁ። አማኞችንም የማያምኑትንም ይህንን ወይም ሌላም ሲሰሩ ተመለከቱ። ከዚያም ወደ ሁለተኛው ክፍል ሄድን። አሁንም እንደገና መጋረጃን ከፈተ። እዚህ ደግሞ የሚያሳዝን ነገርን አየሁ። ሰዎች በሰንሰለት ታስረዋል። እነዚህ ሰዎች ፈሪሳውያን ናቸው አለኝ። ሰዎቹ እጅግ ያዘነ ፊት አላቸው። እነርሱ እስከ ፍርድ ቀን ድረስ በእንደዚህ አይነት ሁኔታ ይቆያሉ አለኝ። ወደ ሶስተኛው ክፍል ሄድን። መጋረጃም ከፈተ። እዚህ የተመለከትነው ብዙ ሰዎች ነጭ ልብስ ለብሰው ሲደሰቱ ነበር። በዚህን ጊዜ እንዲህ ብዬ ጠየቅኩት። እነዚህ እነማን ናቸው አልኩት። እርሱም ደግሞ እነዚህ የዳኑና ሽልማታቸውን የሚጠባበቁ ናቸው አለኝ። ወደ አራተኛው ክፍል ሄድንና መጋረጃውን ሲከፍት ያየሁት እጅግ የሚያስፈራ ነገር ነው። አድማጮቼ ሆይ መግለጽ ያስቸግረኛል። አንዲት ከተማ በእሳት ጋይታ ያለች ይመስላል። ገሃነም እሳት እውነትም የሚያሰቅቅ ነው። ገሃነም እሳትና መንግስተ ሰማያት እዚህ በምድር ላይ እንደሌሉና ከሞት በኋላ ምንም እንደሌለና መጥፋት ብቻ እንደሆነ ተነግሮ አምናችሁ ከሆነ ምክር እሰጣችኋለሁ። ገሃነመ እሳት በእውነት አለ። መንግሥተ ሰማያትም በእውነት አለ። ኢየሱስ ክርስቶስ በምድር ላይ በነበረ ጊዜ ስለ ገሃነመ እሳት ያስጠነቀቀው ለዚህ ነበር። ደግሜ እላለሁ፣ ገሃነመ እሳት በእውነት አለ። እኔ አይቼዋለሁ። እጅግ የሚያስፈራ ነው። እንዲህም ብዬ ጠየቅኩት፣ ይህ ምንድን ነው አልኩት። መልሶም ይህ የተዘጋጀው ለሰይጣንና ለመላእክቱ እንዲሁም ለማይታዘዙ ነው። የማያምኑ እርኩሳንንም የነፍሰ ገዳዮችም የሴሰኞችም ጣዖት የሚያመልኩም የሐሰተኞችም ዕድላቸው በዲንና በእሳት በሚቃጠል ባህር ነው። ይህም ሁለተኛው ሞት ነው አለኝ። ወደ አምስተኛው ክፍል ሄድን። እዚያም መጋረጃውን ሲከፍት ያየሁት ነገር ሊገለጽ የሚችለው የከበረ በሚል ቃል ብቻ ነው። ልክ ከተራራ ጫፍ ላይ ሆነን ወደ ታች እንደምናይ ነበር የሚመስለው። አዲስ ከተማ አየሁ። ከተማዋም ሰፊና በጣም ያማረች ነበረች። መንገዶቿም የተሰሩት ከወርቅ ነበር። ሕንጻዎቿም ከማንም ከምድር ላይ ካለው ጋር አይወዳደሩም ነበር። እንዲህም አለኝ፣ ይህ የቅዱሳን ተስፋ ነው። እዚህ ለመሆን ትፈልጋለህን? አለኝ። በፍጥነትም አዎ ብዬ መለስኩለት። ከዚህ በኋላ ወደ ዙፋኑ ተመለሰና እንዲህ አለኝ፣ ሂድና የሠራውልህን መስክር አለኝ። እንደገና ወደ ሌላ ክፍል ወሰደኝ። መጋረጃውንም ሲከፍት ወደ ኦንቶቪያ መንገድ በምጓዝበት ጊዜ ሊገጥመኝ ያለውን ነገር በሙሉ እንዴት ሊያድነኝ እንዳለው አሳየኝ። ከዚህም በኋላ እንዲህ አለኝ፣ አትፍራ፣ ሂድ፣ እነሆ እኔ ካንተ ጋር ነኝ። ይህንንም ብሎ ከአዳራሽ ውስጥ ካስወጣኝ በኋላ ተሰወረብኝ። ከዚያም በምነቃበት ጊዜ ራሴን በአንድ ሰው ቤት ውስጥ ባልጋ ላይ ሆኜ አገኘሁት። ሰውየውና ባለቤቱ ከቤት ሸሽተው እስኪወጡ ድረስ በኃይል ጮኽኩኝ። እነርሱም መጀመሪያ ቀስ ብለው በማየት ሁኔታዬን ካጣሩ በኋላ መረጋጋቴን ሲያዩ ተመልሰው መጡ። ለምንድን ነው እዚህ ሆንኩት ብዬ ጠየቅኳቸው። ሰውየውም እንዴት በታክሲ ውስጥ ራሴን ስቼ እንደወደቅኩና እንዴት እሱም ኦውሬ ወደሚገኝ ካቶሊክ ቤተክርስቲያን እንደወሰደኝ፣ ዶክተርም አስጠርተው ከመረመሩኝ በኋላ የደም ግፊቴ የተስተካከለ እንደነበረና የሚሆነውን ሁኔታ ዝም ብሎ በቁሳሉ እንደነቃሁ ተረኩልኝ። ስሜንና አድራሻዬን ጠየቁኝ፣ ነገርኳቸው። ሌላውን ልምምዴን ግን አልገለጽኩላቸውም ነበር። ከእነዚህ ቸር ቤተሰቦች ጋር ለ2 ቀን በጸጥታ ከቆየሁ በኋላ ባልና ሚስቱ በመኪናቸው ኦውሬ ወደሚገኘው ታክሲ መውሰጃ ስፍራ አደረሱኝ። ወደ ኦንቶቪያ ተሳፍሬ ሄድኩኝ። ጌታም ያሳየኝ ነገሮች በሙሉ በጉዞዬ ላይ ተራ በተራ ገጠሙኝ። ከዚያም ሌላ ታክሲ ተሳፍሬ ወደ ሌጎስ ሄድኩኝ። በዚያን ምሽት ጌታ ሌጎስን ለቅቄ እንድሄድ ስለተናገረኝ በማግስቱ ጠዋት የመጀመሪያ ስራዬን ይህንን አደረግኩኝ። በመሆኑም ታዝዤ ሌጎስ በመልቀቅ ፖርት ሃርኮርት ሄድኩኝ። ዘወትር እንዲህ በማለት ራሴን እጠይቃለሁ፣ ጌታ እንደኔ ያለውን እጅግ ክፉ አጥፊና እንዲሁም የሰይጣን መልእክተኛ የሆነውን ሰው እንዴት አዳነ? መልሱን በእነዚህ ሶስት ቃላቶች አገኘዋለሁ። እግዚአብሔር ፍቅር ነው። አዎ፣ በእርግጥ እግዚአብሔር ፍቅር ነው። ፈተናና ድሎች።
በጎቼ ድምፄን ይሰማሉ፣ እኔም አውቃቸዋለሁ፣ ይከተሉኝማል። እኔም የዘላለም ሕይወት እሰጣቸዋለሁ፣ ለዘላለምም አይጠፉም፣ ከእጄም ማንም አይነጥቃቸውም። ዮሐንስ ወንጌል ምዕራፍ 10 ከቁጥር 27 እስከ 28። ተለውጬ በክርስቶስ ከሆንኩኝ በኋላ በመጀመሪያ ደረጃ የተፈጸመው ከባህር የተሰጡኝን ስጦታዎች በሙሉ ማለትም ቴሌስኮፕ፣ ቴሌቪዥን፣ ቪዲዮ፣ እንደዚሁም ሸሚዞችን፣ ሌሎችንም ከባህር ውስጥ ከሚገኙ ላቦራቶሪዎች ስለ ጓጓ የተሰጡኝን ፎቶግራፎችና በቤቴ ግድግዳ ላይ ሰቅዬ የነበረውን የጠረፏ ንግስት ፎቶግራፎች ድራሻቸውን ማጥፋት ነበር። ወደ ፖርት ሃርኮርት ተመልሼ ከመጣሁ በኋላ ጌታ የሰራልኝን ለመመስከር ከፍተኛ ፍላጎት ነበረኝ። ነገር ግን በቤተ ክርስቲያን ውስጥ ፈቃድ ማግኘት አልቻልኩም። የአጎቴ ባለቤት ክርስቲያን ስለነበረች ከመጋቢዎች ወደ አንዱ ወሰደችኝ። የእርሱም የመጀመሪያ ጥያቄ ወረቀት አምጥቷል የሚል ነበር። አምጥቷል ወይ ብሎ የጠየቀው ወረቀት በኋላ እንደገባኝ የአባልነት መታወቂያ ነበር። የአባልነት መታወቂያ ወረቀት ከክርስቶስ ኃይልና ለኔ ከሰራልኝ ጋር ምን ግንኙነት ነበረው? እግዚአብሔር በውድ ልጁ በኩል ደህንነቴን ከመስጠቱ ሌላ ኃጢአቴን በሙሉ በክርስቶስ ደም አጥቦልኛልና ምሕረትንም ሰጥቶኝ ከጨለማው ኃይላት ወደ ልጁ መንግስት አፍልሶኝ የለምን? ሰይጣን አዲስ የተለወጡ ክርስቲያኖችን በተለይም በእርሱ ስራ ላይ በከፍተኛ ደረጃ ተሰማርተው የነበሩትን ምስክርነት እንዲሰጡ የማይፈቅድና እንደነዚህ አይነት ምስክርነቶችንም ለማቆም የተቻለውን ያህል ጥረት እንደሚያደርግ የማውቅ ብሆንም እንኳን በእኔ ላይ በተፈጠረው ሁኔታ ግን በጣም አዘንኩኝ። እንደገናም ጌታ በግልጽ ሂድና የሰራሁልህን መስክር ብሎ ያዘዘኝን አስታወስኩ። ይሁን እንጂ እዚህ ደግሞ የሰው ችግር ገጠመኝ። ስለዚህ ምናልባት ጊዜው አይደለም በማለት ምስክርነቴን ለማንም ከመስጠት ተቆጠብኩ። ከሶስት ነጋዴዎች ጋር ከአባ ወደ ቶጎ ለስራ ሄድኩኝ። ከዚያም 160,000 ብር የሚያወጣ ዕቃ ገዛሁኝ። ከዚያም ገንዘብ ውስጥ የግሌ የሆኑት 70,000 ብር ሲሆኑ የተቀሩት አባ ከሚገኙት ነጋዴዎች የተበደርኩት ነበር። ከገዛኋቸው ዕቃዎች ውስጥ አብዛኞቹ የጫማ ክሮች፣ የተለያዩ መድኃኒቶች፣ በተለይ ጸረ ህዋሳት፣ እንደዚሁም መርፌዎች፣ ቴርሞሜትሮችን ወዘተዎችን የነበሩ ነበሩ። በናይጄሪያ ጠረፍ ላይ ስንደርስ ጉምሩኮች ካቆዩን በኋላ ጉቦ እንድንከፍላቸው ጠየቁን። እኛም ተቃወምን። በመሆኑም የኔንም ሆነ የጓደኞቼን ዕቃ ተያዙ። ከጥቂት ወራት በኋላ የጓደኞቼ ዕቃዎች ሲለቀቁ የኔ ብቻ ቀረ። እኔም ከጥቂት ጊዜ በኋላ ተመልሼ ስሄድ 40,000 ብር እንድከፍል ከመጠየቄም በላይ ዋጋ የነበራቸው ማለትም የጫማ ማሰሪያ ክሮች፣ መርፌዎችና መድኃኒቶች ወዘተ ተሰርቀው አገኘሁ። የቀሩትን ዕቃዎች መረመርኩኝና ስለ ዋጋቸው ስተምን 40,000 ብር መክፈል ኪሳራውን መጨመር እንጂ ትርፍ የሌለው ሆኖ ስላገኘሁት በጠቅላላ የነበረውን ሁሉ ተውኩኝ። ገንዘባቸውን የተበደርኩት ነጋዴዎች ያሳድዱኝ ጀመር። አንዳንዶቹ ለፖሊስ ሲያስታውቁ፣ ሌሎቹ ደግሞ በሕግ አስፈርደውብኝ ሕይወቴን ለማጥፋት አቀዱ። በዚህም ምክንያት የነበረኝ ብቸኛ መፍትሄ ከባንክ የነበረኝን ገንዘብ በሙሉ አውጥቼ ዕዳዎቼን መክፈል ነበር። በእግዚአብሔር ጸጋ ሁሉንም ስከፍል በሌጎስ ይገኝ የነበረው የመሬት ከበርቴ 1,000 ብር ብቻ ቀረብኝ። ይህንን በማድረጌም ምንም ገንዘብ ከማጣቴ የተነሳ ለታክሲም ከፍለው 20 ሳንቲም እንኳን መበደር ደረጃ ደረስኩ። አውቃቸው ወደ ነበሩ ክርስቲያን ነጋዴዎች ዘንድ ሁሉንም ነገር በአዲስ መልክ ለመጀመር እንድችል እርዳታ እንዲያደርጉልኝ ሄድኩኝ። ማንም እሺ ወይም እምቢ አላለኝም። ነገር ግን በመደጋገም ተመላልሼ በሌላ ቀን እንድመጣ በመናገር በኋላ ሰልችቶኝ እንድቀር አደረጉኝ። በጣም ተስፋ ከመቁረጤ ሌላ ወደ ማን ዘንድ ለምክርም ሆነ ለእርዳታ መሄድ እንደነበረብኝ የማውቀው አልነበረም። የእግዚአብሔርን ቃል አላውቅም ነበር። ነገር ግን በልቤ ውስጥ ከነበረው ግራ መጋባት ጋር መጽሐፍ ቅዱስን አነባለሁ። ይሁን እንጂ አይገባኝም ነበር። ምን ማድረግ እንዳለብኝ በነገሩ እያሰብኩበት ሳለሁ እኖርበት ከነበረው መንደር አስቸኳይ ጥሪ ደረሰኝ። እኔም ፈጥኜ ሄድኩኝ። ስደርስ እዚያም ድሮ ሰርቻት የነበረችዋን ትንሿን ቤቴን አጎቴ አፍርሷት ከማግኘትም ሌላ እገልሃለሁ ብሎ አስፈራራኝ።
በውስጤ የነበረው የድሮ ባህሪዬ ተፈታተነኝ። ከሚስጥር ህብረተሰብ ጋር በነበርኩኝ ጊዜ እንዴት ይፈራኝና ይንበረከክልኝም እንደነበር አስታወስኩ። ነገር ግን አሁን የተለወጥኩ ሰው መሆኔን አውቆ ከተለወጥኩኝ በኋላ ገና ወደ ቤቴ ማለትም የድሮ መንደር ያልሄድኩ ስለነበር መለወጤን እንዴት እንዳወቀም አላውቅም። ግን ይሄው ያስፈራራኛል። ጌታን ጠርቼ እንዲህ አልኩኝ፣ ያዳንከኝ ተስፋ በመቁረጥ እንድኖርና ጠላቶቼ እንዲሳለቁብኝ ልትተወኝ ነውን? አለቀስኩኝ። ወደ ህብረተሰቡም ለመመለስ ወሰንኩኝ። ምክንያቱም ቢያንስ ከግራ መጋባት እድናለሁ ብዬ ነው። አጎቴንም በሕይወቱ ሙሉ ሊረሳው የማይችለውን ትምህርት አስተምረዋለሁ። ምንም እንኳን ይህንን ውሳኔ ብወስንም ሁለት ዋና ዋና የሆኑ ፍራቻዎች ደግሞ በውስጤ ሆኑ። አንደኛው በተለወጥኩበት ጊዜ ጌታ በግልጽ የተናገረኝ ይህ የመጨረሻ ዕድልህ ነው የሚለውና ስለዚህም ወደ ህብረተሰቡ መመለስ ማለት ሞት መሞት፣ ይኸውም የአካል ብቻ ሳይሆን ሁለተኛውን የመንፈስ ሞት ጭምር መሆኑ ነው። ሁለተኛው ደግሞ በጌታ ጸንቼ ከቆየሁ ደግሞ አጎቴን እኔን ለመግደል ማስፈራራቱ መቀጠሉ ነው። እጅግ ግራ ተጋባሁኝ። ስለዚህም እርዳታ ፈለግኩኝ። በእግዚአብሔር ቃል ላይ መሀይም ከመሆኔ የተነሳ ከላይ በተጠቀሱት ጉዳዮች ላይ ቃሉ ምን እንደሚል በፍጹም አላውቅም ነበር። አድማጮቼ ሆይ፣ እዚህ ላይ ይህ ሁሉ ግራ መጋባት ሊደርስብኝ የቻለው አዲስ እንደመለወጤ መጠን ተከታትሎ የሚይዘኝ ወይም የሚያበረታታኝ የሚያሳድገኝ ሰው በማጣቴ እንደሆነ ትገነዘቡልኛላችሁ። ስለዚህ አዲስ የተለወጡ ክርስቲያኖችን መከታተልና ማበረታታት አስፈላጊ ቸል የማይባል መሆኑን ማወቅ አለባችሁ። መስክራችሁላቸው የሚለወጡ ሰዎች መከታተልና በደንብ አድርጋችሁ መያዝ የማትችሉ መሆናችሁን ካወቃችሁ ባትመሰክሩላቸው ይሻላል። ኢየሱስ ክርስቶስ ይህንን ጫና ሰጥቶት 3 ጊዜ ጴጥሮስን ሲጠይቀው ተናግሮታል። የዮና ልጅ ስምዖን ሆይ ከእነዚህ ይልቅ ትወደኛለህን? ግልገሎቼን አሰማራ ወይም መግብ ብሎት ነበር። ብዙ አዲስ የተለወጡ ክርስቲያኖች ወደ ኋላ የሚመለሱበት የሚከታተላቸው ሰው በማጣታቸው ምክንያት ነው። ኢየሱስን የምትወዱት ከሆነ ግልገሎቹን ጠብቁለት። ከሰይጣን መላእክተኞች ጋር ጦርነት። በዚህን ጊዜ የጠረፏ ንግስት መልእክተኞች ይከታተሉኝ ጀመር። በእጃቸው ብዙ ተሰቃየሁ። ማታ ማታ ቃዥ ጀመር። ግንቦት 1 ቀን 1985 ዓመተ ምህረት በተለወጥኩኝ ልክ በወሩ ከሌሊቱ 8 ሰዓት ገደማ ሲሆን በቤቴ ውስጥ የነበሩት ሌሎች ሰዎች ተኝተው እያሉ በእነዚህ መልእክተኞች ከእንቅልፌ ተቀሰቀስኩኝ። ከዚያም ከቤቴ እንድወጣ ትእዛዝ ሰጡኝ። እኔም እሺ ብዬ ፊት ለፊት እየቀደምኩኝ ወጣሁ። ይህ ሁሉ የሚሆነው ምንም እንኳን እንደ ህልም መስሎ ቢሆንም በእውነት በአካሌ ሆኜ ነበር። በፓርት ሃርኮርት በአባ መንገድ ውስጥ ወደሚገኘው የቅዱስ ጳውሎስ አንግሊክ ቤተክርስቲያን መቃብር ስፍራ ሄድን። እዚያም ስንደርስ ተመልሰህ መምጣት አለብህ፣ እንቢ ብትል ግን እንገድልሃለን ወይም ድሃ እናደርግሃለን አሉኝ። ይህንንም ነገር ከተናገሩ በኋላ ሄዱ። ወደ አእምሮዬም ተመለስኩኝና በዚያን የምሽት ሰዓት ወደ መቃብር ስፍራ እንዴት እንደመጣሁ ተገረምኩኝ። በእግሬም ወደ ቤት ተመልሼ ሄድኩኝ። የአጎቴ ሚስት የት ሄጄ እንደነበር ጠየቀችኝ። እኔ ግን ምንም መልስ ሳልሰጣት ወደ መኝታዬ ሄጄ ተኛሁ። ማታ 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 መምጣታቸውን ትተው በቀኑ ሰዓት ደግሞ ሊያጠቁኝ ወሰኑ። አንዳንድ ጊዜ ከሰዓት በኋላ ሲሆን በመንገድ እየሄድኩኝ ይጣሉኛል። መንገደኛ ሰው የሚያየው ከአየር ጋር እንደምጣላ ወይም እየተሳደደ እንደሚሮጥ ሰው ነው። እነርሱን የሚመለከታቸው እኔ ብቻ ነበርኩኝ። ይህንን ለአራት ጊዜ ካደረጉብኝ በኋላ እነርሱ አቁመው አለቃቸው የሆነችው የጠፈሯ ንግስት ስፍራዋን ያዘች። የመጀመሪያው ቀን በመኪና መጥታ ከኛ ቤት አጠገብ አቆመች። እንደተለመደው ጥሩ የለበሰችና ቆንጆ ናት። በአካባቢው የሚገኙት ሰዎች የሴት ጓደኛዬ አድርገው ነበር የወሰዱት። ስትመጣም ወዲያውኑ ማን እንደሆነች ለየኋት። የመጣችውም 6 ሰዓት ቀትር ገደማ ሁካታ ባልነበረበት ጊዜ ነው።
ከተቀመጠችም በኋላ ከተነጋገረቻቸው ንግግሮች አንዱ
ወደ ቤተ ክርስቲያንህ መሄድ ትችላለህ፣ የፈለግከውን ማመን ትችላለህ። ነገር ግን ይህ ሁሉ የሚሆነው ስለኔ ያልገለጥክ እንደሆነ ብቻ ነው። በዚህ ሕይወት የሚያስፈልግህን ማንኛውንም ነገር እሰጥሃለሁ።
አለች። የእግዚአብሔርን ቃል አላውቅም ነበርና እኔም ዝም ብዬ አየኋት። የምትናገረውንም ነገር ሁሉ ሰማሁ። በማባበል ወደ እርሷ እንድመለስ ጠየቀችኝ። እሺም እምቢም አላልኳትም። ተነስታ ከቆመች በኋላ ወደ መኪናዋ ተመልሳ ሄደች። ለሁለት ጊዜ ያህል ያጎቴ ሚስት ማንነቷን ሳታውቅ አስተናገደቻት። እኔም ማን እንደሆነች አልነገርኳትም ነበር። በመጨረሻም ቀን በመጣች ጊዜ አቀራረቧን ለወጠችው። በዚህን ጊዜ ከከባድ ማስጠንቀቂያ ጋር በዚያ ጉብኝቷ ጊዜ ሁሉ ወደ እርሷ እንድመለስ ሞክራ አቃታት። ይህም አመጣጧ የመጨረሻ እንደሆነ አሁንም ሳልመለስ ብቀር በነሐሴ ወር ተመልሳ መጥታ እንደምትገድለኝ ወይም ቅርጼን እንደምታበላሸው አለበለዚያም ድሃ እንደምታደርገኝ ነግራኝ ሄደች። እኔም ፈራሁኝ። ስለዚህም አንድ ቀን ወደ ቤተ ክርስቲያን ሄጄ አንድ ወንድምን ጠራሁት። ችግሮቼን በሙሉ ነገርኩትና በቤተ ክርስቲያንም ውስጥ ስላሉት አንዳንድ አባላት ያለኝን አመለካከት ወዘተ ነገርኩት። ይህ ወንድም የስክሪፕቸር ዩኒየን መስሪያ ቤት አድራሻ ከሰጠኝ በኋላ እዚያ እርዳታ ታገኛለህ አለኝና ሄደ። በዚህ አጋጣሚ ግን የምነግራችሁ ያን ቀን ይህንን ወንድም ያየሁበት የመጨረሻ ቀን ሲሆን እስካሁን ድረስ አይቼው የማላቅ መሆኑን ልገልጽላችሁ እወዳለሁ። አድራሻውን ተቀብዬ በሚቀጥለው ቀን ወደ ቁጥር 108 ቦኒ መንገድ ታክሲ ተሳፈርኩኝ። ወደ መስሪያ ቤቱም ሄድኩኝ። እዚያም ጸሐፊዋን አግኝቼ በአቅራቢያዬ የሚገኘውን በስክሪፕቸር ዩኒየን የሩማማስ group የፕሮግራም ዝርዝር ሰጠችኝ። እሁድም ሲመጣ በቅዱስ ሚካኤል የመንግስት ትምህርት ቤት ሩማማሲ የህብረት አምባ ፕሮግራም የሚጀመረው በ9 ሰዓት መሆኑን ስላላወቅኩ በ8 ሰዓት ደረስኩኝ። በዚህን ጊዜ ጸሎት group ይጸልይ ስለነበረ ከእነርሱ ጋር አብሬ መጸለይ ጀመርኩኝ። በዚያን ቀን ከነበረው ህብረት በኋላ እኔ ትክክለኛ ቦታ ይህ እንደሆነ አወቅኩኝ። እግዚአብሔር አንድ ክርስቲያን ሴትዮን ሰጠኝ። እኔም እንደ እናቴ አድርጌ ወሰድኳቸው። እሳቸውም የእግዚአብሔርን ቃል በደስታ ያስረዱኝ፣ በምክርም ይረዱኝ ጀመር። ወንድሞችንም በእኔ በጣም ደስ አላቸው፣ ይጠነቀቁልኝም ጀመር። እውነተኛንም ፍቅር አየሁኝ። መንፈስ ቅዱስም ቃሉን እንድረዳ ያደርገኝ ጀመር። ስለዚህ በእምነት ያደግኩ፣ የክርስትና ሕይወቴንም እደሰትበት ጀመር። ነሐሴም መጣና አለፈ። ነገር ግን የጠረፏ ንግስት እንደዛተችው አልመጣችም። በመዝሙር በቅንፍ 91 እንደተገለጸው የእግዚአብሔር ጥበቃ በሕይወቴ ውስጥ ተፈጸመ። ኢሳይያስ 54 ቁጥር 17 ላይ በአንቺ ላይ የተሰራ መሳሪያ ሁሉ አይከናወንም፣ በፍርድም በሚነሳብሽ ምላስ ሁሉ ትፈርጅበታለሽ። የእግዚአብሔር ባሪያዎች ርስት ይህ ነው፣ ጽድቃቸውም ከእኔ ዘንድ ነው ይላል እግዚአብሔር የሚለው የእግዚአብሔር ቃል በእኔ ላይ ይሰራ ጀመር። በመስከረም በ1985 በሌጎስ የሲልቨር ብራንድ ሲሚንቶ አሰራጭ ለመሆን ስምህ ወጥቷልና በመስከረም 27 ቢሮ አመልክት የሚል ደብዳቤ ደረሰኝ። እኔም ፖርት ሃርኮርትን በ26/9/85 እንደ አውሮፓውያን አቆጣጠር ለቅቄ በዚያኑ ምሽት ሌጎስ ገባሁኝ። በማግስቱ በ27/9/85 እንደ አውሮፓውያን አቆጣጠር